አማራ ክልል ያለው የጸጥታ ችግር የአማራን ሕዝብ ጥያቄዎች ለሀገራዊ ምክክር ኮሚሽን ለማቅረብ እንቅፋት መፍጠሩን በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አስቻል አላምሬ ተናገሩ። የክልሉን ሰላም ወደ ነበረበት ለመመለስ ችግሮችን ለሀገራዊ ምክክር ኮሚሽኑ በማቅረብ መፍትሄ እንዲያገኙ መስራት ይገባልን ብለዋል። የምስራቅ ጎጃም ዞን ነዋሪዎችን በወቅታዊ የሰላም ጉዳይ ሲያወያዩ የቆዩት አቶ አስቻል አላምሬ በቆይታቸው የሕዝቡን ሰላም ፈላጊነት እንደተረዱም ገልጸዋል። ዘላለም አስፋው አነጋግሯቸዋል።
በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ አስቻለ አላምሬ ከምስራቅ ጎጃም ዞንና ከደብረ ማርቆስ ከተማ አስተዳደር ነዋሪዎች ጋር ሰላምን ለማምጣት ያለመ ውይይት ሲያደርጉ መቆየታቸው ይታወሳል። ከህዝቡ ጋር በነበሯቸው የውይይት መድረኮች በክልሉ የተከሰተው የሰላም እጦት በንግግርና በይቅርታ መፍትሄ እንዲያገኝ ህዝቡ ሰላም ፈላጊና ቀናኢ መሆኑን ተገንዝቤያለሁ ብለዋል።
ተዘዋውሬ ያየሁባቸው ወረዳዎች ህዝቡ ሰላም ፈላጊ ነው። በፍጹም ሰላም ነው የምንፈልግ፣ ሰላማችን ሊከበር ይገባል። ስለዚህ የመጀመሪያው በሰላማዊ መንገድ እንዲመጡ ማድረግ ሰው እነዚህ ዜጎች ከተሳሳተው መንገድ እንዲመለሱ እንፈልጋለን። እንዲመለሱ የምናደርገው ደግሞ በህዝቡ ውይይት ነው፣ በተጀመረው መንገድ ነው። ስለዚህ ያለመሰልቸት ህዝቡን ማወያየት፣ ህዝቡን ለህዝቡ ተግባር መስጠት፣ ለሃይማኖት አባቶች ተግባር መስጠት፣ ለሀገር ሽማግሌዎች ተግባር መስጠት። ሁለተኛው በዚህ የማይመጡ ከሆነ ደግሞ ህግና ስርዓት ማስከበር የግድ ነው።
ኢትዮጵያውያን ለሀገራዊ ምክክር ኮሚሽን አጀንዳዎችን በማቅረብ በውይይት ሊፈቱ ይገባል ያሉት አቶ አስቻለ አላምሬ በአማራ ክልል ያለው አለመረጋጋት የህዝቡን ጥያቄዎችና አጀንዳዎች ለመሰብሰብና ወኪሎችን ለመምረጥ ጫና ማሳደሩን ገልጸዋል።
አጠቃላይ የአማራ ህዝብና የኢትዮጵያ ህዝቦች የሚያነሷቸውን ጥያቄዎች ለመመለስ የምክክር ኮሚሽን ተቋቁሟል። የምክክር ኮሚሽኑ አጀንዳ እየሰበሰበ ነው ያለ። በአሁኑ ሰዓት ምንድን ነው ያለ የአማራ ክልል አጀንዳዎች ምንድን ናቸው? አሁን እኮ ማቅረብ አልቻልንም እኛ። ምክንያቱም በዚህ በሰላም ችግር በተፈጠረው የሰላም ችግር ህዝቦች የአማራ ህዝቦች ተሰብስበው በአንድ ቦታ ላይ ወኪላቸውን መርጠው አጀንዳ የሚያቀርብላቸውን ኃይል መርጠው ይሄ ነው አጀንዳዬ የምንላቸው ከዚህ በፊት ስናነሳቸው የነበሩ አጀንዳዎችን በግልጽ ለምክክር ኮሚሽኑ ለማቅረብ እንቅፋት ፈጥሮብናል።
አቶ አስቻለ በንግግር መፍታት የሚገባንን ችግሮች በነፍጥ ለመፍታት በማሰብ በሚካሄድ ግጭት ምክንያት የሚፈሰው የሰው ልጆች ደም ሊቆም እንደሚገባም አሳስበዋል።
በየጊዜው ወንድም ከወንድሙ እየተጋጨ እንዲሄድ አንፈልግም። ሌላ ቁርሾ ውስጥ እንዲገባም አንፈልግም። ክልላችን የተጎዳ መሆኑን አውቀው በጫካ ያሉ ሰዎች የእኔ ችግር ናቸው ብለው ያነሷቸው አጀንዳዎች ቢኖሯቸው እንኳ ይህን ችግር በሰላማዊ መንገድ ብቻ የሚፈታ እስከሆነ ድረስ ሰው በመግደል ውጤት አይመጣም። የሰላም ሽማግሌዎችን መርጦ እነዚህን ሰዎች ማወያየት ይጠይቃል። ምክንያቱም ሕይወታቸው ማለፍ የለበትም። የማንም ዜጋ መከላከያም ሁሉም የኛ እስከሆነ ድረስ፣ ኢትዮጵያውያን እስከሆነ ድረስ፣ ስለዚህ በእርቅ መቋጨት አለበት፣ በሰላም መቋጨት አለበት።
ክልሉ በግጭት ምክንያት ከደረሰበት ውድመት እንዲያገግምና ለክልሉ መልሶ ግንባታ ከፌዴራል መንግስቱ ጀምሮ ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ በህዝቡ የተጣለባቸውን ኃላፊነት ለመወጣት በቁርጠኝነት እንደሚሰሩ አስገንዝበዋል።